አንድ ገጣሚ ጋር ፍቅር ይዞኝ ነበር።
የኔ ሴት ስያሜን ለምወዳት ለልቤ ሰው የጻፍኩላት ግጥም ነው።
በቀጣዩ ግጥም ማፍቀሬን ልንገርሽ ያልኩትን ትቻለሁ። እሱ ጋር ሳትደርሺ ድንገት ትን ቢላት እያልኩ ፈራለሁ።
ሰው አፍቃሪ ነው። ሰው ደግሞ ላፈቀረው ማህሌት ያቀርባል።
ሁሉን የምታስተውል በጽኑ ልቦና፣ ጨረቃን ከኮከብ ፀሐይ ከደመና፣ የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ።
ገበታ ምንድን ነው? ማዕድ መቼ ያጠግባል? መዓዛሽ ብቻውን ዘላለም ያኖራል ብለህ ተቀኝተሃል።
እኔ ጊዜ የለኝም፣ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ።
ካንቺ ወዲያ ፍቅር፣ ካንቺ ወዲያ ግጥም፣ ካንቺ ወዲያ ቅኔ ለምኔ ለምኔ ለምኔም ብለሃል።
ቀና ብዬ ሰዓት የምታደር ከሐሴት ቦታ የማትቀይር ሰማይ ነች የኔ ሴት።
የገጣሚ ሃይማኖቱ ግብር አማልክቱ ከነዘ ፍጥረቱ የሰው ልጅ ውድቀቱ ከሁለት ሴቶች ጋር አንድ መተኛቱ።
ገጣሚ አስታወሰኝ ረጋሳ እባላለሁ።
ኤልያስ ሽታሁን እባላለሁ።
ስሜ ዮሐንስ ሀብተማርያም ይባላል።
ፌቤን ፋንጮ ይባላል።
አዲስ አበባ ነው ተወልጄ ያደግኩት፣ 4 ኪሎ አካባቢ።
ተወልጄ ያደግኩት እዚሁ አዲስ አበባ ቀጨኔ ተብሎ በሚጠራው አካባቢ ነው። አሁንም መኖሪያዬ እዛው ነው። ከቤተሰቦቼ ጋር ነው የምኖረው፣ ከእናቴ ጋር። ሰፈሬ ያው ቀጨኔ እንግዲህ በጣም ደስ የምትል ሰፈር ነች። ብዙ የእጅ ባለሙያዎች ተሰባስበው የሚኖሩበት ሰፈር ነች።
ተወልጄ ያደግኩት ቤተ መንግስት ግቢ ገብርኤል አካባቢ ነው። ደብራችንም ያው ባታ ነበረ። የቆየ ሰፈር ነው። Full of በጣም story ታሪኮች በጣም አሉበት፣ character ኦች በጣም አሉበት። አጠገባችን ቤተ መንግስት አለ፣ አጠገባችን ቤተ ክርስቲያኖች አሉ እና እዛ ጋር ያለው የቤተ መንግስቱም የቤተ ክርስቲያኑም ሁኔታ የሆነ ስነ ልቦና ማህበረሰቡ ላይ የፈጠረው ነገር አለ። እዛ ውስጥ ማደግ ደግሞ ብዙ ያው ቄስና ወታደር መሀል ሆነ ማደግ በጣም አሪፍ ነገር አለው ብዬ አስባለሁ።
ሀሳብ በተለያየ ቋንቋ ይመጣል። ስለዚህ ሀሳቡ በአማርኛ ከመጣ አይምሮዬ ውስጥ በአማርኛ ጽፈዋለሁ። ሀሳቡ በእንግሊዘኛ ከመጣ በመጣበት ቋንቋ ነው ማስተናግደው። ግጥሜን በዚህ ቋንቋ ጽፋለሁ ወይም በዚህ ቋንቋ አልጽፍም ብዬ ጽፌ አላቅም። ሀሳቡ በመጣበት ነው ማስተናግደው። ስለዚህ አማርኛም እንግሊዘኛም መጽሐፍ ይኖረኛል ብዬ ተስፋ አረጋለሁ። በጀርባው አማርኛ ወይ በፊት ለፊቱ እንግሊዘኛ ወይ እንግሊዘኛ እና አማርኛ አንዳንድ page፣ I don't know፣ ብቻ ግን በሁለቱም ቋንቋ መጻፍ እፈልጋለሁ። International audience የኢትዮጵያ literature ቢኖረው ደስ ይለኛል።
አንድ ዘመን የራሱ ሀሳብ አለው፣ የራሱ አዲስ ይዞት የሚመጣው ነገር አለው። ለምሳሌ ግጥም poetry recite ይደረግ ነበረ፣ ወይም ግጥም በቃል ይቀርብ ነበረ። የባህል ማዕከሉን ታሪክ ብናይ የነ ገብረ ክርስቶስንም የነ ጸጋዬንም እነ ጌትነትም በጊዜያቸው እነ በእውቀቱም በጊዜያቸው ኖረውበታል። ፑሽኪን እና አሊያንስም ግጥም በቃል የኔም ደግሞ ምርጫ ወይም ደስተኛ የሚያደርገኝም እንደሱ አይነት አቀራረብ ነው። ይሄኛው ዘመን ግጥምን ከሙዚቃ ጋር እና ከ performance ክዋኔ ጋር theatrical ወደ ማድረግ ሶስቱን አቀናብሮ የሆነ ነገር ለማምጣት ሞክሯል። በዚህ ሂደት ውስጥ የኔ favorite ነገር አይደለም፣ የኔ ምርጫ አይደለም። ግጥም ራሱን ችሎ መቆም አለበት ብዬ ነው የማስበው። ከሌላው art ጋርም ሲዋሃድ fine art ወደሚባለው ነገር ውስጥ ገብተን አንዱን ጥበብ ከአንዱ ጋር ወደ ማዋሃድ ከሄድንም ደግሞ balance ፈጥረን መሄድ አለብን ብዬ ነው የማስበው። Balance ኡ ካልመጣ አንዱ በልጦ አንዱ ከኮሰሰ ወይም ደግሞ ግጥም ተረስቶ ሙዚቃው ብቻ ከተያዘ፣ እንደገና ግጥም በባዶ ላንብብ ወይም poetry recitation የሚባለው ነገር ይቅረብ ሲባል ሰው ፍላጎት የሚያጣ ከሆነ የተሰራው ነገር ልክ አይደለም ብዬ አስባለሁ። እሱ ጋር መታረም አለብን ብዬ አስባለሁ እንደ ትውልድ። ሌላኛው የዘመኑ ግጥም ቅድም እንዳልኩ ነው። አሁን ለፍርድ የሚቀርብ አይደለም፣ እየተሰራ ነው። የራሱን ቀለም ፈጥሯል። More እኔ አሁን እዚህ ዘመን ላይ ideal የሆኑ ግጥሞች ተፈጥሮ ላይ የሚሄዱ እነዚህ ረቂቅ ሀሳቦች የምትላቸው ነገሮች ላይ more ከሚታየው ከዕለት ተዕለት ኑሮ በዘለለ more ብዙ ጸሐፊ ወደዛ ሀሳብ የመገዛት ወደ እሱ ነው። እኔ I think ትልቅ ሀሳብም ነው ብዬ አስባለሁ።
ልክ ትንፋሽን ከልብ ምት እንደማምታታት አይነት ነገር ነው የሚሆነው። ያለ ግጥም መኖር አልችልም ብያለሁ እና ግጥም በቃ ህይወቴ ነው። ዶክተርነት ደግሞ ስራዬ ነው። ሊቀር ይችላል። I don't care እኔ።
ግጥም ዜማ ነው፣ በቃል ያዜማል። ስዕል ዜማ ነው፣ በቀለም ያዜማል። ታሪክም ዜማ ነው። እኔን ያወራኛል፣ ያጫውተኛል። እያንዳንዱ ነፍስ ውስጥ አለው ብዬ አስባለሁ።
ስነ ጽሁፍ ራሷን መግለጽ የምትችል፣ ራሷን መጥራት የምትችል፣ ለራሷም ለሌሎችም ስም ማውጣት የምታውቅበት፣ ዓለምን፣ አምላክን፣ ጨለማን፣ ብርሃንን፣ ህይወትን፣ ሞትን በራሷ አቋምና ልክ መስፋት የምትችል ትልቅ ጥበብ ነች ለኔ። ያቺን ጥበብ ተላብሶ መኖር፣ ያቺን ጥበብ ተገዝቶ መኖር ትልቅ ጸጋ ይጠይቃል።
ግጥም፣ ስዕል፣ ልብ ወለድ፣ ቃል እና ቀለም እና ህይወት።
ከኋለኞቹ ብንወስድ እነ ጸጋዬ አሉ። ጸጋዬን በጣም አብዝቼ ነው የምወደው። በጸጋዬ ውስጥ ታላቋን ኢትዮጵያ ሊሰራ ይሞክራል። በጣም ጠጣር ቃላቶችን ይጠቀማል። ድንቅ አሰላሳይ ነው። የገጣሚ ጥግ እስከ ነብይነት ነው ይባላልና ጸጋዬ ከ30 ዓመት በፊት የጻፈው፣ የተናገረው፣ ሊሰራ የፈለገው ነገር በሙሉ አገራችን ላይ እያየነው ነውና ጸጋዬ ነብይ ነው ማለትም እንችላለን። ድንቅም የተውኔት ጸሐፊ ነው። እዚህ ዘመን ውስጥም አሉ። ለምሳሌ በእውቀቱ ስዩም በጣም የምወደው ጥሩ ገጣሚ ነው። በጣም ፈላስፋ ነው ማለትም እንችላለን። በዘልማድ የምናውቃቸውን ቃላቶች ግጥም የማድረግ አቅም አለው እና አሉ እንደየዘመኑ። በእኛ generation ም ያሉ ወጣቶች በጣም ብዙ አቅም ያላቸው ልጆች አሉ። እንደውም ካለፈው ትውልድ በተሻለ መልኩ እዚህ ትውልድ ላይ ገጣሚ በስፋት ይታያል። ይሄ የ social media ውም ሊሆን ይችላል፣ የኪነ ጥበቡ ጉዳይ በጣም ብዙ ጸሐፊዎችን ወደፊት እንዲወጡ አድርጓቸዋልና የየራሳቸው ቀለም የያዙ ጥሩ ጸሐፊዎች አሉን ማለት እንችላለን።
የኢትዮጵያ ስነ ጽሁፍ ላይ ጸጋ ሆነው ከመጡ፣ እንደ ጸጋም ከሚቆጠሩ ትልልቅ ጸሐፊዎች መሃል አንዱ ለኔ ሎሬት ጸጋዬ ገብረ መድኅን ነው። ጸጋዬ ገብረ መድኅን ገና በልጅነቱ ቢሆንም የስነ ጽሁፍ ደራሲ ተብሎ መጠራት የጀመረው፣ ራሱን እያሳደገ ራሱን እያበለጸገ ግን ከነበረበት ትንሽ አውድ ወደ ዓለም ትልቅ የስነ ጽሁፍ ባህር መጥለቅ የቻለ ሰው ነው። ጸጋዬ በስነ ጽሁፉ ኢትዮጵያን ዋሽቶ አያውቅም። ራሱን ዋሽቶ አያውቅም። ናፍቆቱን ዋሽቶ አያውቅም። ህመሙን ደብቆ አያውቅም። የጀግኖችን ምሬት ደብቆ አያውቅም። ጸጋዬ በስነ ጽሁፍ ውስጥ አምላኩን ከእግዚአብሔር ወይም ከክርስቶስ ወይም ከአላህ አጣርሶ አመሳቅሎ ጽፏቸውም አያውቅም። ለሁሉ እምነት፣ ለሁሉ ስግደት፣ ለሁሉ ታቦት፣ ለሁሉ ጣዖት ስነ ጽሁፍ ክብር እንዳላት ያውቃልና በስነ ጽሁፍ ውስጥ ይገባል ያለውን ሁሉ ለማስቀመጥ ሞክሯል። እንዲያውም አስቀመጡህ አሉ የሚለው ግጥሙ ላይ አስቀመጡህ ብለው ቢሉኝ ጥላ ድባቤ ተደፋ፣ አለኝታዬ አዋዩ ጠፋ፣ ቀን የሐሜቱ ሹክሹክታ ሌትም ብቸኝነቱ ከፋ እያለች ስትገልጽ በሴት ውስጥ ሆኖ ጸጋዬን እናዳምጠዋለን። አዋይ ነው የሚለው ጸጋዬ። አዋይን እንኳን በስነ ጽሁፍ ውስጥ አስቀምጦ የኢትዮጵያን ባህል፣ የኢትዮጵያን ማንነት በድፍረት እውነት አድርጎ ለማስቀመጥ የሞከረ ጸሐፊ ነው። ስለዚህ ስነ ጽሁፍ አትዋሽም፣ ጸጋዬም አይዋሽም። ስነ ጽሁፍ አትደብቅም፣ ጸጋዬም አይደብቅም። እንደ ቲያትር ተማሪነቴ ደግሞ እነ ሐምሌትን፣ እነ ማክቤዝን፣ እነ ኦቴሎን፣ ምናልባት አንዳንዶች እንደሚሉት ሼክስፒርን ይጋፋል እስከሚባልለት ድረስ ጸጋዬ በኢትዮጵያ ስነ ጽሁፍ ላይ ነግሶ ኖሯል። ይህ ንግስናው ሌሎች አብረውት የሉም ማለት ግን አይደለም።
Honest ገጣሚ እወዳለሁ፣ በጣም እውነተኛ ሰው። ለምሳሌ ኤፍሬምን ለምን እንደወደድኩ ላብራራል። ፍቅር እዚህ ቦታ ፈገግ ብሎ ነበር የሚለውን መጽሐፍ ሳነባው ብዙ ሰው የግርጌውን ቀን አስተውሎት ይሁን አይሁን አላቅም። የግርጌው ቀን ግን ብዙዎቹ ቀኖች በ3 ቀናት ውስጥ ነው የተጻፉት እና በ3 ቀን ውስጥ መጻፋቸው በራሱ ምን ያህል emotional peak ላይ ሲደርስ የጻፈው ነው የሚመስለኝ እና በዛ ደረጃ ራሱን የሚያጋልጥ ወንድ አላቅም እና የነበረ ሴትዮዋን መሆን እስኪያምረኝ ድረስ ሁላ ማለት ነው እየሰደባት ምናምን ሁሉ honest ነበረ። የሚሰማውን ሁሉ ስሜቶች በእውነተኛነት ስለጻፈ ወደዋለሁ። እውነተኛ ገጣሚ ይስበኛል ቃላቶች ከሚያሳምር ይልቅ።
አሁን በዚህ ሰዓት ስላሉ በእኛ ትውልድ ስላሉ ጽሁፎች ሳወራ እንደ ትውልድ እኔ የሽግግር ወይም ደግሞ ድልድይ ሰሪ ትውልድ ነኝ ብዬ አስባለሁ። ሀገርኛ ስራዎችን መስራት ጀምረናል። አንባቢንም በዛ መሳብ ጀምረናል። በዛ ውስጥ ስንሄድ እንዴት ሳብን፣ እንዴት አመጣን፣ ምንስ እያደረግን ነው የሚለውን ነገር ስናስበው ማለት ነው። እንደ እድል ሆኖ እንደ ትውልድ የታላላቅ ወንድሞቻችንን ስራ ብዙ አላነበብንም። ያነበብነው የአባቶቻችንን ስራ ነው። የሆነ የ generation የትውልድ ክፍተት አለ። በዓሉን አነበብን፣ ጸጋዬን አነበብን፣ አዲስ አለማየሁን አነበብን፣ ዳኛቸው ወርቁን አነበብን። ሁሉም እነዚህ ሰዎች አባትነት የምትለው generation ላይ ያሉ ለዚህ ትውልድ፣ እኛ ግን የታላላቅ ወንድሞቻችንን ጽሁፍ በመሀል አላነበብንም። በነበረው የፖለቲካ ሂደትም የተበላ ትውልድ አለ፣ በዝም የተበላ ትውልድ አለ። የኛ ታላላቅ ትውልድ ማለት ነው። ብዙ ስራ አልሰጠንም። በመሀል እነ ሰርቅ ብቅ ብለዋል። የሺጥላ ኮከብ እነ በአንድ ቢቀሩም ጉንጉን ኃይለ መለኮት መዋል እነሱ ብቅ ብለው ነበረ። ግን ያው ግማሹም የተረፈው በስደት፣ እዚህም የቀረው በማኩረፍ ትውልዱን express ትውልዱን ያልገለጹበት እና ለኛ ደግሞ ለተከታዮቹ ክፍተት የተፈጠረበት ሁኔታ ነው ያለው። ከለውጡም በኋላም ከደርግና ኢህአዴግ ለውጥ በኋላም የመጣው የንባብ ሂደት የአባቶቻችንን አነበብን። ከዛ ወደ ትርጉም ስራዎች ነው የምንገባው። ሲድኒ ሼልደንን፣ ዳንኤል አስቲልን፣ እነ ሮበርት ሉድለም እነዛን ጽሁፎች እያነበብን ነው ያደግነው። ይሄኛው ዘመን እንደ ዘመን 95 ላይ ይመስለኛል በእውቀቱ ነዋሪ አልባ ጎጆዎች በግጥም ይጀመራል። በዛው ኤፍሬምም አለበት። ኤፍሬም ስዩም ኦዲዮ ሶሊያና እሱ መጣ። ከዛም በኋላ ደግሞ በልብ ወለድ አዳም መጣ። እነሱ አገርኛ ስራ ላይ አትኩሮት ፈጠሩ ማለት ነው። Then በዛ ውስጥ የተፈጠሩ ጸሐፊዎች አለማየሁም 2000 ላይ መጣ በአጥቢያ፣ ዴርቶጋዳም መጣ፣ ይስማዕከ እነ እንዳለ ጌታም መጡ። Then አንባቢው የሀገር ውስጥ ስራ ምናምን ሲል የነበረውን መመለስ ጀመሩ ማለት ነው። Then ይህንን ደግሞ እኛም ተቀላቅለነዋል። ይህን ሂደት እየሰራን ነው። የዚህ ዘመን ላይ እንደዚህ ነው ብሎ አሁን ለመፍረድም ከስራ በኋላ ነው የሚሆነው። አሁን እየሰራ ያለ ትውልድ ነው። የተቋረጠውን ነገር ድልድይ ሆኖ እያመጣ ያለ ትውልድ ነው። ስለዚህ እንደ ትውልድ ሀገራዊ ስራዎችን እየሰራ ነው ያለው። የስራው ውጤት ግን ሰርቶ ካለቀ በኋላ ያንን ከስራው ሂደት በኋላ የሚታይ ይሆናል። ዘመን የየራሱ ምርጥ አለ።
እነ ገብረ ክርስቶስን መጥራት ይቻላል። እነ ደበበን መጥራት ይቻላል። እነ መንግስቱ ለማንም ማስቀመጥ ይቻላል። ከሱም ቀደም ብለው ደግሞ በስነ ግጥም ላይ እነ ክፍሌ አቦቸርን እየጠራን መነጋገር እንችላለን። በሊቀ ሊቃውንት ደረጃ እና አድማሱ ጀንበሬንም እየጠራን ስለ ኢትዮጵያ ስነ ጽሁፍም ማስቀመጥ እንችላለን። ግን ከጸጋዬ ደግሞ ወረድ ብለን ወደዚህ ዘመን ስንሻገር ኢትዮጵያ በርካታ ባህሎች፣ ሃይማኖቶች፣ ማንነቶች አሏት ካልን ይሄ ሁሉ ሃይማኖትና ይሄ ሁሉ ባህል በረከት ሆነዋታል ብዬ አምናለሁ። ስለዚህ ለእኔና ለኢትዮጵያ ስነ ጽሁፍ የዚህ ዘመን በረከት ሆኗል ብዬ የማስበው በረከት በላይነህ ነው። በረከት በላይነህ ትንሽ ከነጸጋዬ ዘመን የተለየ ነገር ይዞ መጥቷል ብዬ የማስበው የፋርስን ትርጉም ከዚህ ዘመን የስነ ጽሁፍ ሀሳብ ጋር አቆራኝቶ ይሄ ዘመን የፋርስን፣ የአፍጋኒስታንን፣ የሩቅ ምስራቅን ስነ ጽሁፍ ትንሽ እንዲቀምስ እድል ሰጥቷል ብዬ አስባለሁ። በእርግጥ ከሱ በፊት እነ ተስፋዬ ገሰሰ ረዳት ፕሮፌሰር ተስፋዬ ገሰሰ ነፍሳቸውን በገነት ያኑርልን። የእሳቸውንም ሙከራ ሳናደንቅ አናልፍም። ዑመር ሀያም ሩባያት በሚል ትርጉም ሰርተዋል። በረከት ደግሞ የመንፈስ ከፍታ በሚል ያወጣው መጽሐፍ በወቅቱ አነጋጋሪ ነበረ። ሩሚን፣ ዑመር ሀያምን፣ ባባ ጣሂርን እና ሐፊዝን እነዚህን አራት ሰዎች ወደ ልባችን ወደ ኢትዮጵያ ስነ ጽሁፍ እንዲቀርብ ካደረጉ ትልቅ ጸሐፊዎች መሃል በዚህ እድሜ ከምጠቅሳቸው በረከት በላይነህ አንዱ ነው። በረከት በያዩ ፈንገስም የአንድ ሰው ተውኔት ለኢትዮጵያ በረከት ሆኖ መጥቷል። እሱን አደንቃለሁ፣ አከብራለሁ። አሁንም በጸጋዬ ዘመን እነ ገብረ ክርስቶስ አሉ እንዳልኩት ሁሉ በበረከትም ደግሞ ሌሎች በረከቶች አሉ። ከነዛ መሃል እነ በእውቀቱ ስዩም፣ እነ ኤፍሬም ስዩም ትልልቅ ጸሐፊዎች፣ እነ ኑረዲን ኢሳ፣ እነ በረከትንም ትንሽ በለጥ ይላሉ። እነሱ ትልልቅ ገጣሚዎች እነሱ ይገኙበታል። እንግዲህ ስነ ግጥም ለሀበሻ አሽከሩ ነው። ይታዘዝለታል፣ ይሰግድለታል፣ ይወድቅለታል። ሀበሻ ሆኖ ግጥም የማይገባው፣ ሀበሻ ሆኖ ቅኔ የማይገባው አለ ማለት ድፍረት ነው። ገና ስንወለድ ከግጥም ከዜማ ጋር አብረን ነው የምናድገው። ሽሩሩ እየተባልን ደግሞ ትንሽ አደግ ስንል ግጥምና ዜማ ባለው መዝሙር እየተጫወትን ነው ያደግነው። ከዛም በቤተ ክርስቲያን አለያም በደረሳ ቤቶች መንዙማን እየተቀኘን ወረብን እየተቀኘን አብረን ያደግነንና ከዜማና ከግጥም ጋር ትስስር አለ።
እማየው እያንዳንዱ የሚንቀሳቀስ ነገር የተሸከመው ነገር ቀለም ነው፣ የተሸከመው ነገር ቃል ነው፣ የተሸከመው ነገር ታሪክ ነው። እና እዛ እንቅስቃሴ ውስጥ፣ እዛ እውነት ውስጥ፣ እዛ የሆነ ህብረት ውስጥ ስዕልን፣ ቀለምን፣ ግጥምን፣ ታሪክን ይዘ መገኘት፣ ልቦለድን ይዘ መገኘት በጣም በጣም እኔ ኖርኩ የሚያስብል ነገር ይመስለኛል። እና ሰሪውን ሆነ ደግሞ ስታየው፣ ሰሪውን ሆነ ስታየው እኔ እያንዳንዱ ህይወት ውስጥ ያለሁትን እኔን ወይም የምገኘውን እኔን ሳስበው like ልቦለድ እወዳለሁ። More ልቦለድ ነው፣ ከግጥምም ከስዕልም በላይ ልቦለድ እወዳለሁ። እንዳልኩ ያደግኩበትም ሰፈር በታሪክ የታጨቀ ሰፈር ነው እና ከዛ ውስጥ እያንዳንዱ ግለሰብ ዛሬ ለምታውቀው የሀገራዊ ታሪክ የምትለው ነገር የእያንዳንዱ ግለሰብ መኖር፣ የእያንዳንዱ ግለሰብ ታሪክ አስተዋጽኦ አለው። እዛ ውስጥ የሚያጫውተኝ ነገር ነው ልቦለድ። ከ individual ኡ ተነስተህ ሙሉ ተፈጥሮ ላይ የምትሄድበት፣ ከቀለሙ ተነስተህ ሙሉ ህይወቱን የምታሳይበት፣ ከዜማው ከግጥመ ዜማው ለዛው ተነስተህ ሁሉን የምታጫውትበት ነገር ነው እና እዛ እንቅስቃሴ ውስጥ፣ እዛ እውነት ውስጥ መገኘት ለእኔ ትልቅ ነገር ነው ብዬ አስባለሁ።
ግጥም እንደ ግለሰብ ነው ሁላ ህይወት ያለው ሰው ነው የሚመስለኝ። ግጥምን በጣም ነው የምወደው። ገጣሚን አንድ ደረጃ ከፍ አድርጌ ያለው normal ሰው አለ፣ ገጣሚ አለ ብዬ ነው ማስበው። እኔ ከፍ አድርጌው ነው ማስበው። ሁሉንም ገጣሚ ማለቴ አይደለም። የሆነ መጽሐፍ ቅዱስ ላይ ምናልባት የምታውቀው ታሪክ ከሆነ አንድ ጊዜ ሳውል በነቢያት ጉባኤ ያልፍ ነበርና በአጋጣሚ የነቢያት መንፈስ ወደቀበትና ትንቢት ተናገረ። ትንቢት ሲናገር ብዙ የእስራኤል ወገን የሆኑ ሰዎች እንዴ ሳውል ከነቢያት ወገን ነው እንዴ የሚል አይነት ወሬ ብቻ ተናፍሶ ነበርና በአጋጣሚ የወድቆባቸው ግጥም የሚጽፉ ሰዎች ሁሉ ገጣሚያን ናቸው ብዬ አላስብም። ምናልባት ከገጣሚያን ጋር በመዋል፣ ከ art ጋር በመዋል የሆነ የሆነ የሚጽፉ ሰዎች ሊኖሩ ይችላሉ። ወይ ስሜታችን በጣም ሲነካ ሁላችንም ልንጽፍ እንችላለን። ገጣሚ ግን ማለት persistently የህይወቱ ቅጂ በሙሉ ጽሁፍ የሆነ ሰው ነው ብዬ ነው የማምነው።
በቲያትር መምህርነት ላለፉት 2-3 ዓመታት አገልግያለሁ። አሁንም የቲያትር አስተማሪ ነኝ፣ ገጣሚ ነኝ። ርዕስ የለውም የሚል መጽሐፌ ወጥቶ ለገበያ ቀርቧል። ገበያ ላይ ተቀባይነት አግኝቷል። በ2011 ዓመተ ምህረት ላይ ዋያቻ አድዋ የሚል ቲያትር ጽፌ አዘጋጅቼ ነበረ። ቲያትሩ ከ150 በላይ ሰዎች ተሳትፈውበታል። Experimental play ነበር ለመስራት የሞከርነው። በወቅቱ አምስት ስድስት ቦታዎች ላይ perform ተደርጓል። እዚሁ ፒያሳ፣ ሀገር ፍቅር፣ ማዘጋጃ፣ ብሔራዊ ቲያትር ቀርቧል። እንዲሁ ደግሞ ወደ አዳማም ጎራ ብሎ perform ተደርጎ መጥቷል። ቲያትሩ ጥሩ ጊዜ አሳልፎ ነበረ። አሁንም አገራችንን ሰላም ያርግልን እንጂ በቅርቡ በአሪፍ ወኔ እንመልሰዋለን ብለን እናስባለን።
መጽሐፎቼ በጋራና ለብቻ ያሳተምኳቸው ናቸው። በጋራ ሁለት ሶስት መጽሐፍ አሳትሜያለሁ። ለብቻዬ ሁለት አሳትሜያለሁ። ለብቻዬ ያሳተምኳቸው ቀለም ሰው አምላክ ግጥም ነው። ካፑቺኖ አጫጭር ልቦለዶች ነው። እንደገና በጋራ ካሳተምኳቸው መስቀል አደባባይና ግጥም በመሰንቆ የግጥም መጽሐፎች ሲሆኑ አልፋ ተረክ የአጫጭር ልቦለዶች ስብስብ ነው። ለ11 ሆነን ያወጣ ነው ማለት ነው። ቀለም ሰው አምላክ አሁንም የካፑቺኖ አይነት እሳቤ ያለው መጽሐፍ ነው። በእሳቤ በቅርጽ ደረጃ ይሄኛው በካፑቺኖ በአጫጭር ልቦለድ ነው፣ ይሄኛው በግጥም ነው እና ቀለም ሰው አምላክ ነው የሚለው ሶስት እሳቤዎች በአንድ አውድ ላይ የተገናኙበት ይሄ ስላሴያዊነት concept አንድም ሶስትም ወደ መሆን central point ኡ ሰው ይሆናል። ቀለም ሰው አምላክ ነው። ማዕከላዊው ነጥብ ሰው ነው። ሰው በመኖሩ አምላክ ይታወቃል። ሰው በመኖሩ ቀለም ትርጉም ይኖረዋል። በዚህ እሳቤ ውስጥ የተገነባ መጽሐፍ ነው። አሁን ቀጣይ ፍቅር ሰው ማህሌት የሚል የእሱ ቅጽ ሁለት፣ ሰው አፍቃሪ ነው። ሰው ደግሞ ላፈቀረው ማህሌት ያቀርባል፣ ማህሌት ያሰማል። በዚህ concept ውስጥ አንድም ሶስትም አይነት እሳቤ ውስጥ የገባ ቅርጽ ይዞ ቀጣዩ የግጥም መጽሐፍ ይመጣል። ሁለተኛው አሁን በዚህ ሰዓት ያው ያለቁ አራት መጽሐፎች አሉ ለህትመት ያልቀረቡ። እነሱን ያው በዚህ ዓመት አንድ ሁለቱ ይወጣሉ የሚል እምነት አለኝ።
ተስፋ የተሰኘች የግጥም ስብስብ በ2011 ዓመተ ምህረት ለአንባቢያን አድርሻለሁ። ተስፋ የግጥም ስብስብ በ2011 ዓመተ ምህረት ነው የታተመችው። ወደ 30 የሚጠጉ ግጥሞች በውስጧ ይዛለች።
ስነ ጽሁፉን ወዳ በጣም ነው ማፈቅረው ብያለሁ እና የ3 ዓመት አካባቢ መጻፍ አቅቶኝ ነበረ በተለያዩ ምክንያቶች። 3 ዓመት መጻፍ ባቃተኝ ወቅት I was lost completely፣ የጠፋሁበት ጊዜ ነበር እና ለመጀመሪያ ጊዜ ከ3 ዓመት በኋላ ግጥም ስጽፍ ትዝ ይለኛል እና ብሶት የሚል ግጥም ነበር የጻፍኩት። ሀዘኔ ሚዛን ባያነሳ፣ ለሰው ጆሮ ባይደርስ ደግሞም ባያሳሳ፣ የልመናዬ ጩኸት ከልቤ መሬት ተኖ ዳምኖ ዳምኖ ቀላያት ላይ ሲደርስ ያሳብቅብሃል ዝናብ ሆኖ ሲፈስ የሚል ግጥም ነው የጻፍኩት። የት እንደነበርኩ አስታውሳለሁ። Library ነበርኩ፣ እያጠናው ነበር እና በጣም conflict ውስጥ ገብቼ ነበረ በግሌ art ኡን pursue ስለማድረግ እና ስላለማድረግ ማለት ነው። ከዛ በኋላ ለራሴ ቃል የገባሁት ነገር ነበረ። በስነ ጽሁፍ ረገድ በጣም የተሻለ ሰው መሆን እፈልጋለሁ። ስለዚህ መማር እፈልጋለሁ። ከዛ በተጨማሪ ደግሞ ጊዜ መስጠት እፈልጋለሁ። ቋንቋ ማጥናት እፈልጋለሁ። ስለ ጻፍኩ ብቻ ወይም 100 ምናምን ግጥም ስላለኝ ብቻ ወይም የሆነ page ስላለኝ ብቻ መጽሐፍ ማሳተም አልፈልግም። ከሰራው አይቀር ጥሩ ነገር ብሰራ ደስ ይለኛል። ለዛ ይሆናል የዘገየሁት እስክበስል እና ገና ነኝ ብዬ ስለማስብ ነው እንደዛ ያልወጣሁት።
አፍቅሬ አላቅም ማለት ብችል ውሸት ነው የሚሆነው። ያው እኔም እንደ ማንኛውም ሰው አፍቅሬ ያለው አፈቅራለሁም ሳፈቅርም እኖራለሁ። በግጥም ውስጥ ወይም ደግሞ በምትጽፋቸው ነገሮች ውስጥ ግን ምን አዲስ ነገር ጨምሮልሃል ብባል የምትኖረው የፍቅር ህይወት ወይም የሰው ልጅ የሚያጋጥመው የፍቅር ህይወት ሌሎቹ በቃል በጽሁፍ ምናምን ለመግለጽ ይቸገራሉ፣ ሌላ ሙያ ውስጥ ያሉት። ይሄ የስነ ጽሁፍ ዓለም ሰው ደግሞ በደንብ የበለጠ ግብአት ይሆነዋል እና በእኔ ህይወት ውስጥ ለምሳሌ ካሳለፍኩት የፍቅር ታሪክ ወይም አሁንም ከማሳልፈው ጸሐፊ እንደሆን እንደውም የበለጠ ነው የሚያግዘኝ ብዬ ነው የማስበው።
ፍቅር፣ እሺ፣ ፍቅር በጣም ነው የሚጫወትብኝ። በጣም አፍቃሪ ነኝ፣ ሰቅጣጭ አፍቃሪ ከሚባሉ ሰዎች መሀል ነኝ እና ምናልባት አይተኸው ካወቅ "Love is my evil master" የሚል ግጥም አለኝ። "Buys me for less price and sells me even for lesser without bargain" እና ምንም ሳይደራደር ነው አውጥቶ የሚሸጠኝ እና ሳፈቅር ስላተም ነው ራሴን የማውቀው እንጂ ራሴን እሰጣለሁ ለፍቅር። ምናልባት ህይወትን ከሚያጣፍጡ፣ ምድር ላይ መኖራችንን ከሚያጣፍጡ ነገሮች ዋነኛው ፍቅር ነው ብዬ አምናለሁ። ልጆች፣ እንስሳት።
በተለያየ አጋጣሚ ፍቅር ይዘኛል እና በጣም ፍቅር ሲይዘኝ ክብራቸውን ከማያውቁ ሰዎች መሀል ነኝ።
አሁንም ቅሌታም ነው ሆኖ እና ከአንድ ገጣሚ ጋር ፍቅር ይዞኝ ነበር። This is for was long ago. So this is a poem written for that poet. ትላንት ከገበታችን ላይ ከኔና ካንተ ቤት ከጡቶቼ መሃል የኔ ናርዶስ ሽቶ መዓዛውን ሰጥቷል። ያኔ ገበታ ምንድን ነው? ማዕድ መቼ ያጠግባል? መዓዛሽ ብቻውን ዘላለም ያኖራል ብለህ ተቀኝተሃል። ከስንቱ ጋር ወድቃ፣ ከስንቱ ተዋዳ፣ በስንቱ ተማግዳ፣ በስንቱ ተጨምቃ የነፍስያ ዕቃ ያጠራቀምኳትን የአልባስጥሮስ ሽቶ ነፍስያ አሽትቶ ካንቺ ወዲያ ፍቅር፣ ካንቺ ወዲያ ግጥም፣ ካንቺ ወዲያ ቅኔ ለምኔ ለምኔ ለምኔም ብለሃል። ሕዝብ በታደመበት የጻድቃኔ ማህበር ብልቃጤ ተሰብራ ነፍሴ ሲበረበር እርኩሰቴን ከድነህ በእምባዬ ታጥበሃል፣ በፀጉሬ አብሰሃል። መታሰቢያሽ ብለህ እስከ ትላንት ድረስ ምንም ሳትቀጥፍ ምንም ሳትዋሽ ለጠየቀ ሁሉ እውነት አውርተሃል። የግጥሜ ሀሳብ እሷ ናት ብለሃል። ትላንት ግን እንደዛችው ምሽት እንደተገናኘንባት ጻድቃኔ ነን የሚሉ እስከ ጥግ በሞሏት በእልፍኝ አዳራሽ ውስጥ ነፍስህን ስትሸጥ ምስለ ገጽታዋ እኔን ከሚመስል ከእርሷ ጋር ተቃቅፈ ግጥም ታነባለህ። ያጠብኳት ነፍስህን ታሳድፋታለህ። ነግሬህ ነበረ። የገጣሚ ሃይማኖቱ ግብር አማልክቱ እስከ ከነዘ ፍጥረቱ የሰው ልጅ ውድቀቱ ከሁለት ሴቶች ጋራ አንድ መተኛቱ ተው ብዬ ነበረ። የገጣሚ ሃይማኖቱ ግብር አማልክቱ ከነዘ ፍጥረቱ የሰው ልጅ ውድቀቱ ከሁለት ሴቶች ጋር አንድ መተኛቱ። ስለዚህ ከእርሷ ጋር ማግዳ፣ ከእርሷ ተወዳ፣ በእርሷ ተጨምቃ ነፍስያ ዕቃ ያጠራቀምካትን የአልባስጥሮስ ሽቶ ወርውሬ ሰበርኳት። ከገበታችን ላይ ከኔና ካንተ ቤት ከደረት መሃል መዓዛ ፈለግኩኝ ፈለግኩኝ፣ ከደረት መሃል ከርቤ አንጠልጥልሃል። ትላንትና ወድቀሃል። ከዛ ደግሞ ከሰዓሊ ፍቅር ያዘኝና በጣም ደስ ይላል። Fall in love, it's awesome። እኔ የምመክራችሁ እንድትወድቁ ነው። ከዛ የሚያቀኝ ሰው ሁሉ ምን ያህል ብርቱካንማን እንደማልወድ ያውቃል። ብርቱካንማ የሆኑ ምርጥ ሁለት ሰዎች ተጋብተው የወለዱት ቀሽም ልጅ አይነት የለም፣ እንደዛ አይነት ስሜት ነው የሚፈጥርብኝና ቀይ is በጣም fierce, passionate የሆነ powerful ምናምን color፣ ከዛን yellow is happy, bubbly ምናምን፣ ከዛ they mix and they create ብርቱካንማ። ግን እዚሁ መድረክ ላይ ደስ የሚል perspective አይቼ ነበር እና maybe ቀይን አለስልሳ ቢጫ ወደኛ ያመጣችው አይነት color ም ሊሆን ይችላል። ግን ለእኔ ብርቱካንማ አይሰራም እና የከሸፈ sense ስለሚሰጠኝ ለዛ ላፈቀርኩት ሰዓሊ ለከሸፈው ፍቅራችን ብርቱካንማ ነው የሚል ግጥም ጻፍኩለት። ፀሐይዋ ስትጠልቅ ካለቀሰችው እንባ ከኔ የደስታ ሳቅ ቀላቅለህ የጨመቅከው፣ ጽዋው ሲገለበጥ ንዴት ፈንቅሎ ላፍታ ሲገለጥ ብርቱካንማ ነው። ካንተ ብሩህ ተስፋ ከቢጫ ቀለሙ ከኔ ቁጣ ቅላት መካከል የቀረ ብዙ ቀለም አለ። አሁን ለምሳሌ ፍም እሳት ቀለምህ ስትነካኝ የጫርከው፣ ፍም እሳት ቀለሜ ከንፈርህን ስስመው ሸራህን ወጥረ ምን ነበር የሳልከው? እኔን የምትመስል ጸጉሯ የቆመ በማስተዋል አይነት አይኗ የጠበበ የቀኝ ትከሻዋ ወደፊት ተስቦ ገላዋን ያቀፈ እንደ ወዳጅ ቀርቦ፣ አሳያችኋለሁ እሷን ስዕል በኋላ ላይ። እሺ። ኋላዋ ቀይ ምንጣፍ እልፍ ብርሃን ከዋክብት እየተራገፉ ማን አስተዋላቸው ተረስተው እንደጠፉ። እንደገና ቢጫ አዲስ ዓመት አይነት አዲስ አደይ አይነት ከምድርህ መንጭቃ በእጇ የዘገነችው መልካም ይሁን ብላ ለሌላ ሰጠችው። እችንም አሳያችኋለሁ። መዳፏን እያየ ብላቴናው ቆሟል። የእሷን አደይ አምሳል ወረቀት ላይ ስሏል። በነጭ ወረቀት ሁሉን በሚይዘው የሰፈረው መልእክት ኢተነባቢ ነው። ቀለም ስለሆነ እንዴት ይገልጹታል? መቀባት ሰልችቶት ሰዓሊው ትቶታል። ከዛ ይጠይቃል። ባንተ ብሩህ ተስፋ በቢጫ ቀለሙ በእኔ ቁጣ ቅላት መካከል የቀረ ብዙ ቀለም አለ። ከቀለም መሀል ውሸት ተገኘብህ። ባልነካኸው ገላ ቀስተ ዳመና አለ። ለማታውቀው አካል ህይወት ትሰጣለህ። ሸራህ ተዘቅዝቋል።
ያንተ ብሩህ ተስፋ የኔን ቁጣ ጭሯል፣ ግን ብርቱካንማ።
የኔ ሴት ስያሜን ለመወዳት ለልቤ ሰው የጻፍኩላት ግጥም ነው። የኔ ሴት ስያሜ ይላል። የበኩር ፍጡሩ ፈጣሪ ሲልለት ሹመቱ ሲበዛ፣ ተፈጥሮለት ሳለ ምድር ላይ ያለውን ሁሉን እንዲገዛ፣ ከፍጥረቶች መሃል እርሱን የሚመስል አንድም ስለጠፋው ብቸኝነት ማጡ ብቸኝነት ጉዱ ይህን ፍጡር ከፋው። ፈጣሪም ሲልለት ጠልቆ ስለገባው ምን እንዳስተከዘው ከጎኑ ላይ መዞ ጎኑ ሊሰራለት እንዲተኛ አዘዘው። እነሆ ያው ተኛ፣ ተኝቶም ተነሳ። እርሱን የምትመስል ፍጥረት ስላገኘ ዓለሙን ረሳ። ከክብሩም ዙፋን ላይ ዝቅ አለ ንጉሱ። አወቃት በስጋው አወቃት በነፍሱ። በእውቀቷን ብዛት እየተገረመ በውበቷን ብዛት እየተገረመ እቺ ማለት ለኔ ሴት ናት ሲል ሰየመ። እነሆ እነሆ የአዳም ዘር በሔዋን ተቋጥሮ ስንቱ ስንቱን አውቆ ስንት ሰው ተፈጥሮ ሴት የተባለችን ፍቅር ያስተማረችን ስያሜ ሊሰጡ በሔዋን ግብር ላይ ምስክር ሊሆኑ ስንት አዳሞች መጡ። ያ ከንቱ ኦቴሎ ፍቅሩን ሲመሰክር ሲያወራላት ገና ጨረቃ ነሽ አላት ያችን ዴዝዴሞና። ያ ሮሜዮ ደግሞ ጁልየትን ሲያደንቅ ፀሐይ ነሽ ይላታል ከሁሉ የምትደምቅ። እኔ ግን ኦቴሎን አይደለሁ እንደዛ ልላትም መወዳትን ቆንጆ፣ ጨረቃ ደጅ እንጂ አታደምቅም ጎጆ። ሲያሻት ትወጣለች ሲያሻት ትጠልቃለች በኮከብ ታጅባ፣ በእጅ አትዳሰስ ልብ ውስጥ አትገባ። ሲያሻት ለምትገባ ሲያሻት ለምትወጣ ምን አገባኝና ጨረቃ ነሽ ብዬ በናፍቆት ምቃጠል በስስት ምቀጣ። ደሞ ደሞ እንደ ሮሚዮ ምንም በወዳትም ፀሐይ አልላት። ምክንያቱም ቀኑን ትድመቅ እንጂ ምሽት ላይ የለችም። እኔም መወዳት ሴት ፀሐይ አይደለችም። ፀሐይ ነሽ ከምላት ደመና ነሽ ብዬ ይሻላል ማኩረፏ። ዓለም በሚያስጨንቅ በዚህ ዘመን ሙቀት ማቃጠል ነው ትርፏ። እና ለኔ የኔ ቆንጆ ኮከብ ከደመና ፀሐይ ከጨረቃ አትኩራ የምትዳስስ የምታይ አርቅቃ ሁሉን የምታስተውል በጽኑ ልቦና ጨረቃን ከኮከብ ፀሐይ ከደመና የማትለዋወጥ ጊዜዋን ጠብቃ አገናዝባ የምትቆም ሁሌም ተጠንቅቃ ቀና ብዬ ሰዓት የምታደርግ ሐሴት ቦታ የማትቀይር ሰማይ ነች የኔ ሴት።
መቼም እሱ ምራቅ መዋጫ ጉሮሮን ችሎበታል ማርቀቁን። ሰው ጊዜ የለውም እንጂ መዋጫ ምራቁን። ጥድፊያ ነው ወከባ የሰው ነፍሱ ሁላ በሞቷ ተከባ። አየሽ የሰው አይነት ሚገባ የሚወጣ መች ጊዜ ሊኖረው ያለ ጊዜ መጣ። እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ፣ ቶሎ ቶሎ እንኑር ቶሎ ሳንጠለፍ ቆመሽ እየታዘብሽ የሞታችንን ሰልፍ። ወድሻለሁ ልልሽ ቀጠሮ ነበረኝ ግን ቀኑን አላምነው አሁን በላት አለኝ። አሁን ወድሻለሁ ወድሻለሁ ብዬ ልነግርሽ ስመጣ በክንፍም በፈረስ ለልብሽ ለነፍስሽ ይወደኛል በዩ ከጎንሽ እስክደርስ። አሁን ወድሻለሁ ቶሎ ቶሎ ስሚኝ። ሕይወት ሆኗል መድሎ ሞላ ያልኩት ጎድሎ አለ ያልኩት የታል ሕያው ያልኩት ሞቷል። የገነነው ወድቆ የገዘፈው ደቆ ሐሳብ ንፋስ ሆነ ጊዜ ይሉት ዑደት ሰው እያተነነ። እኔ ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ ቶሎ ቶሎ ሳሚኝ። በቀጣዩ ግጥም ማፍቀሬን ልንገርሽ ያልኩትን ትቻለሁ። እሱ ጋር ሳትደርሺ ድንገት ትን ቢላት እያልኩ ፈራለሁ። ጊዜን እያሰላው ለምን እሸሻለሁ? ነገንም አይደለም ትናንትም አይደለም ዛሬንም አይደለም። አሁን ወድሻለሁ፣ አሁን ናፍቀሽኛል፣ አሁን አሰኘሽኝ፣ አሁን ባገባሁሽ፣ አሁን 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 እንፋቀር። ቀጣዩን ማን ያውቃል ከወልደ እግዜር በቀር። እኔ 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 ጊዜ የለኝ የሚሞት ስጋና ሕያው ፍቅር አለኝ። ቶሎ ቶሎ ስሚኝ፣ ቶሎ ቶሎ ሳሚኝ፣ ቶሎ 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 ቶሎ።
ፍጹም ታዋቂ ነኝ ብዬ አላስብም። ማንም አያቀኝም።
ታዋቂ ለመሆንም ጓጉቼም ሰርቼም አላቅም። ሰዎች ቢያውቁኝ ጥሩ ነው፣ ባያውቁኝም ግድ የለኝም። ብቻ ግን የምሰራውን ስራ አይተው ሰዎች የሚሰማቸውን አስተያየት ቢሰጡኝ ደስ ይለኛል። ከዛ በተረፈ ታዋቂ ብሆን አልጠላም፣ ባልሆንም ግድ የለኝም።
ታዋቂ መሆን ያስፈራል በጣም። ምክንያቱም ትንሽ የምታደርጋቸው ነገሮች ለብዙ ሰዎች እንደ role model ሊወስዱ ይችላሉ አንዳንድ ሰዎች። እና ሰው ደግሞ perspective ጠባብ አይደል፣ ሙሉ የሆነ የሰውን እይታ አያይም። እና የተወሰነ ድካም ቢያገኝብህ generalize የማድረግ፣ ደግሞ ትንሽ ጥንካሬን ቢያይብህ exaggerate አድርጎ ወይም አጋኖ የማውራት ልማድ ሊኖር ይችላል። ሁሉም ሰው እንደዛ ያደርጋል ማለት አይደለም። እና ታዋቂ መሆን ዋጋ ያስከፍላል፣ ግን ለጥሩ ነገር ከሆነ፣ ለመልካም ነገር ከሆነ ጥሩ ነው ብዬ አስባለሁ።
ከግጥም ውጪ ያው የፊልም ኢንዱስትሪ ውስጥ የመቀላቀል ሀሳቡ አለኝ። ትወናም ስለምሞክር ትንሽ ፊልም ኢንዱስትሪ ላይ አሁንም እዛ ላይ እየሰራው ስለሆነ ቢኒያም ወርቁ የሚባል ደራሲና ዳይሬክተር አንድ በቅርቡ በቴሌቪዥን ድራማ ይመጣልና እዛ ላይ ቀድመን የምንሰራቸው ስራዎች አሉ፣ እየሰራን ነውና እዛ ላይ አንድ character ወስጄ ትወናው ላይ የምሳተፍ ይመስለኛል በትንሹም ቢሆን። ከዛ ባለፈ ደግሞ production ላይ፣ ፊልሙ production ላይ lightman በመሆን ወደ ካሜራውም ወደ ሲኒማውም ቀረብ ብሎ የመስራት ሀሳቡ ስላለኝ እዛ ላይ እየሰራው ነው። Lightman ሆኜ ነው የማገለግለው። ከዛ በተረፈ የተፈሪ መኮንን የሁለተኛ ዓመት የ directing ተማሪ ነኝና ወደፊት ያው ቲያትሩ ላይም ተቀላቅዬ ምናልባት የራሴን የሆነች ነገር አሻራዬን አሳርፋለሁ ብዬ አስባለሁ። ግን ከግጥሙ ውጪ በምን ትገለጣለህ ብባል ብዙ ጊዜ ትወና ላይ ምናልባት ወደፊት እመጣለሁ ብዬ አስባለሁኝ። ራሴ ላይ የማየውም ነገር ስላለ። ከዛ በተረፈ story ዎች እጽፋለሁ፣ short story ዎች። እነሱን ደግሞ የፊልም ረጅም feature film የማድረግ እቅድ አለኝ። ብቻ ዞረም አልዞረም ከ art ኡ አካባቢ ላይ አልወጣሁኝም ብዬ ነው የማስበው።
በሙያዬ ሐኪም ነኝ። የመጀመሪያ ዲግሪዬን በሕክምና ከጅማ ዩኒቨርሲቲ አጠናቅቄያለሁ። አሁን specialize እያደረኩ ነው በአይምሮ ሕክምና። ሐኪም መሆን ራዕዬ ነው ምናምን ብዬ ሐኪም አልሆንኩም። ጋዜጠኛ መሆን በጣም እፈልግ ነበር። ዶክተር ሳንጃይ ጉፕታ የሚባል medical journalist አሳየችኝ እናቴ እና እንደሱ እኮ መሆን ትችያለሽ፣ medicine አጥንተሽ ሐኪም ተሆኖ journalist መሆን ይቻላል። በጣም ጥሩ ስለነበርኩ ትምህርቴ ላይ okay ብዬ ገባሁበት። ለሀገሬ ምን ማድረግ እችላለሁ በዚህ ሙያ ብዬ ማሰብ ጀመርኩ እንደ ሐኪም። ከዛ ክፍተት በጣም እጥረት ያለበት ብዬ የሚሰማኝ የሰው ልጅ የአእምሮ ጤና ላይ ነበረ እና የአእምሮ ሕክምና ላይ specialize ለማድረግ ወሰንኩ።
እጅ ሙያ እንጨት ሙያ ላይ የሆነ ነገር ሞክራለሁኝ ለመስራት፣ ሶፋዎች፣ ወንበሮች ምናምን የባለሙያዎች ረዳት ሆኜ ለመስራት ሞክሬያለሁና እንደዚህ አልፎ አልፎም እሰራለሁ። በጣም ጎበዝ የምባል ባለሙያ አይደለሁም፣ ግን ደስ ይለኛል ሙያው።
ህይወት እንጀምር ብለነው የምንጀምረው ነገር አይደለም። ምናልባት አንዳንዴ እንጨርሰውም ብለን የምንጨርሰው ነገር አይደለም። ብዙ መልኮች አሉት፣ ብዙ ገጾች አሉት። ገጣሚ የስነ ጽሁፍ ሰው ደግሞ ህይወትን የሚያይበት መነጽር ብዙ ነው። በእያንዳንዱ የህይወት ጉዳጉድ ውስጥ ካልገባ የሚጽፈውን ከየትም አይቃርምም። ምናልባት ስነ ጽሁፍ እንዲያውም ሊቀዳ የሚችለው ከህይወት ጉድ ነው። እያንዳንዳችን የህይወት ጉድ ተሸክመን እንደመኖራችን መጠን እነዚህ የህይወት ጉዳችኖች ምስጢራችን፣ ማንነታችን ጸሐፊዎች፣ ሰዓሊዎች፣ ሙዚቀኞች ውበት እየሰጡት ጥበብ እየሰጡት ያቀርቡልናል። ለኔ ደጋግሞ ህይወትን ማሰብ ብዙ ሰው ህይወትን እንዲሰለች ያደረገው ይመስለኛል። ጋሽ ስብሐት ህይወትን አታወሳስብ የሚለው ነገር አለው። ህይወትን ባላወሳሰብናት ቁጥር፣ ትንሽ ለቀቅ አድርገናት በኖርን ቁጥር የሆነ የምናገኘው ፍሬ አለ። ፈላስፎች ህይወትን ዓለምን ሲያሰላስሏት ይከርማሉ። እውነተኛ አስተዋዮች ደግሞ ህይወትን ይኖሯታል። ጠቢብ በሁለት መሃል ያለ ይመስለኛል። አዋቂዎች ስለ ህይወት በተመራመሩ ቁጥር ህይወትን ብያኔ ለመስጠት ይታገላሉ። ስነ ጽሁፍ ከዚህ ሁሉ ወጥታ ጥበብ ከዚህ ሁሉ ወጥታ ራቅ ብላ ታይና ህይወት ይሄ ያላት ብላ ለማሳየት ነው የምትሞክረው። የጠቢብ ድርሻው ህይወት ይሄ ያለው ብሎ ማሳየት እንጂ ህይወት ይሄ ነው ብሎ ማሳየት አይመስለኝም። ለዛም ይመስለኛል ግጥም ውስጥ የተካተቱ በርካታ ሀሳቦች እንዲህ አይደሉም ተብሎ ሰዎች መከራከሪያ ሲያቀርቡ ፉርሽ የሚሆነው። ለምን? ግጥም ውስጥ ያለው ህይወት ነው። ህይወት ውስጥ ይሄ አለ ብሎ ቆሻሻውንም ንጹሁንም ቤተ መንግስቱንም እንደገና ደግሞ ቤተ ህዝቡንም ህዝቡ መሀል ያለውንም ማንነት ማሳየት ነውና የጠቢብ ድርሻ። በተቻለን አቅም የትም እየተገኘን የትም ቦታ ያለውን ህይወት ሳንጸየፍ እያየን ህይወትን ማሳየት፣ ህይወት ውስጥ ይሄ ያለ ብሎ በጥበብ ማስነካት ድርሻችን ይመስለኛል። በዚህ ድርሻችን ውስጥ ከቀጠልን ምናልባት ላይ ያለው ብቻ ህይወት ጥበብ እንዳይመስል ለሰዎች ማሳየት እንችላለን። በነገራችን ላይ ድሮ ቲያትር ተብሎ የሚታሰበው የቲያትር ዓለም Elizabethan የሚባለው የቲያትር ዓለም ነበር። የሼክስፒር ድርሰቶች ብዙ ጊዜ የሚያውጠነጥኑት ቤተ መንግስት ውስጥ ነው። ሼክስፒር ህይወት አለ ብሎ የሚያሳየው ከቤተ መንግስት ወደ ህዝብ ነው። Elizabethan ቲያትር ይባላል። ቅናት ያለው፣ መመቀኛኘት ያለው፣ መጋደል ያለው፣ መፋቀር ያለው ቤተ መንግስት ውስጥ ብቻ ያለ ይመስል ሼክስፒር ከእንግሊዝ ቤተ መንግስት ነበር ሀሳቦችን የሚወስደው። ስለዚህ እነ ኦቴሎን ብታዩ የእንግሊዝ ልዑል ነው። ሐምሌትን ብታዩ የእንግሊዝ ልዑል ነው። እያልን እያልን ማክቤዝንም ብናይ ልክ እንደዚህ ቤተ መንግስት ውስጥ ገብተን ነው የምናየው። Elizabethan ቲያትር ከተሰሩ በኋላ ግን no፣ ቲያትርም ኪነ ጥበብም ደሃውን ማህበረሰብ መንካት አለበት ብለው አመኑና ጥበብ ወደ ደሃው ማህበረሰብ መግባት ጀመረች ማለት ነው። ስለዚህ ለኔ ህይወት ውስጥ ይሄ አለ ብሎ ማሳየት ነው የጥበብ ድርሻ እንጂ ህይወት እንዲህ ነው ማለት አይመስለኝም። ለዛም ነው ህይወት እንዲህ ናት እንዳንል፣ ግጥም እንዲህ ናት እንዳንል፣ ጥበብ እንዲህ ናት እንዳንል ትንሽ ራሳችንንም መጠንቀቅ አለብን። የጥበብ ሁሉ መጀመሪያ ብያኔን መፍራት ነው። አመሰግናለሁ። መኖር ኋላ ቀረ፣ ሞት እየዘመነ፣ በአፍሪቃ ሰማይ ስር ክስተት ያሉት ሁሉ ክፍተት እየሆነ፣ በጥቁር ሰማይ ስር የጭካኔ ልኩ አጥብቆ ቢጠማን እንደ ስማዚያ ማልን ለእርግማን፣ በአፍሪቃ ሰማይ ስር እናውቀውም የለ፣ በቂ ስለት እንጂ በቂ ሰበብ የለ። ሁሉ ቢቀር እንኳ፣ ባንቀደስ እንኳ፣ ባንቀድስ እንኳ፣ ባናላቅስ እንኳ፣ ባናለቅስም እንኳ ምን ያሳልቀናል በእናቶች ድንኳን። ኧረ ቀስ ኧረ ቀስ ገመናው አይውጣ፣ እንችለው ይመስል እግዜር እናውጣ። ኧረ ቀስ ኧረ ቀስ ኋላ ለመቅበዝበዝ እግዜርን መቀስቀስ፣ የመጥፋት የመክፋት ለምዶብን ታሪኩ፣ ደም ግባት ጠፍቶብን ደም ግብአት ሆነ የመሰልጠን መልኩ። ኧረ ሰከን ሰከን በባከነ ሰዓት ደግሞ ለመባከን፣ ኧረ ማሰብ መንቃት አሜን ሳያልቅብን ለአባቶች ምርቃት።